ሰላም እንደምን ቆያችሁ? ዛሬ እንግዲህ ይዤላችሁ የመጣሁት አንድ አሳዛኝ ክስተት ነው። ታህሳስ 14 2017 ዓመተ ምህረት ከሌሊቱ 7 ሰዓት ከ30 ገደማ በማዕከላዊ ኢትዮጵያ ክልል መቀመጫ በሆነችው ሆሳዕና ከተማ በአራዳ ቀበሌ በድንገት በተነሳ የእሳት ቃጠሎ አደጋ በርካታ ንብረቶች የወደሙ ሲሆን፣ ነገር ግን በሰው ሕይወት ላይ የደረሰ ጉዳት አለመኖሩን ከቦታው ለማረጋገጥ ችለናል። የአደጋው ክስተት ወደ ሌሎች እንዳይዛመትም በዚያው እኩለ ሌሊት መላው የአካባቢው ማህበረሰብ ርብርብ በማድረግ መቆጣጠርም ችለዋል። በተነሳው የእሳት አደጋ ቃጠሎ 14 የንግድና ሁለት የመኖሪያ ቤቶች አጠቃላይ ከ134 ሚሊዮን ብር በላይ ግምት ያላቸው ንብረቶች ሙሉ በሙሉ መውደማቸውን ተመልክተናል። የአደጋው መነሻ ምክንያት ለጊዜው ባይታወቅም የከተማው ፖሊስ ምርመራ ክፍል እያጣራ እንደሚገኝም ታውቋል። በእሳት አደጋው ንብረት የወደመባቸውና የተጎዱ ቤተሰቦችንም እንደሚከተለው ለማነጋገር ሞክረናል።
ጤና ይስጥልኝ።
አብሮ ይስጥልኝ።
እንግዲህ እግዚአብሔር ይተካሎት።
አሜን።
ዋናው ነገር ህይወት መትረፍ ነውና ህይወት ከተረፈ ንብረት ያልፋል፣ ይመጣል፣ ይወድማል። ጤና ካለ ሰርታችሁም ትተካላችሁ።
በሚገባ።
እንግዲህ በርካታ ደጋግ ኢትዮጵያውያኖችም ጭምር በሀገር ውስጥም ከሀገር ውጭም ይገኛሉና እነዚህም የበኩላቸውን ጥረት ያደርጋሉና እስኪ በትላንትናው ዕለት ክስተቱ እንዴት ነበረ? መነሻው ምን ነበር? የእሳት አደጋው የተከሰተው?
መነሻው ማታ ልክ 7 ሰዓት፣ በግምት 7 ሰዓት ይሆናል። በዛ ሰዓት ተኝተን ነበር። ያው የቤቱ እኛም ማደሪያ ቤታችን፣ መኖሪያ ቤታችን አራዳ ወረድ ይላል፣ ወደ ኮንዶሚኒየም ሰፈር ነው። ከዛ ልክ 8 ሰዓት ከቤት ስልክ ሲደወል ደረሰን። ስንደርስ ያለው ንብረት ሁሉ ተቃጥሏል። እግዚአብሔር ይባርካቸው። እዚህ ቦታ ህዝብ ሁሉ ሴቱ ወንዱ ወጥቶ እያጽናኑን ነው። ባላቸው አቅም እየረዱም ነው፣ እየደጉሙም ነው፣ እያጽናኑም ነው። ቡናም አስፈላጊ ነገር ሁሉ ቤታቸውን ትቶ አስፈላጊ ነገር ሁሉ እያደረጉ ነው። እስካሁን ቤቱ እንኳን ከጠዋት ማታ 4 ሰዓት ማለት 8 ሰዓት የለበሰው ዛሬ አሁን በግምት 9 ሰዓት ላይ ነው። እስካሁን ከኛ ጋር ሆኖ እያጸናኑ ያለው ይሄ በጣም ጥሩ ህዝብ ነው፣ የተባረከ ህዝብ ነው። ስለዚህ ከዚህ የሚጠበቀው እየረዳን ነው፣ እየጸላም ነው፣ እየጎበኘ ነው። ቤቱን ትቶ የሚረዳ ትልቅ እግዚአብሔር የባረከ ህዝብ ነው። እግዚአብሔር የባረካቸው ብዬ ከራሴ ምስጋና አቀርባለሁ።
እሺ፣ እንግዲህ ውድ ተመልካቾቻችን፣ በተመሳሳይ ሁኔታ ጉዳት ከደረሰባቸው ግለሰቦች መካከል እህታችን አንዷ እዚህ ትገኛለችና አደጋው ከደረሰ ከ16 ቤቶች መካከል አንዱ የእሷ ነውና የአደጋውን ክስተት አስመልክቶ እሷንም በከፊል ሀሳብ እንድትሰጠን አድርገናልና።
እኛ አካባቢ ላይ የለንም፣ ግን የኔ መኖሪያ እዚሁ አካባቢ ቅርብ ቦታ ነው። ሰራተኞች ግን አሉ፣ የስምንት ሰራተኞች ውስጥ የሚያድሩ። እሳቱ ሲከሰት ነበሩ እና ዘበኛም ነበረ። እሳቱ በተከሰተ ጊዜ ከጎረቤት ነበረ ቀድሞ የተነሳው። ክስተቱ ከተከሰተ በኋላ የኛ ቤት አልተቃጠለም ነበረ። እኛ ስንደርስ ልክ በደረስን ሰዓት ቤታችን ላሜራ ስለነበረ እየተያያዘ ሄደ ማለት ነው እና ምንም እቃ እንኳን ለማንሳት እድሉን አላገኘንም። የኢትዮጵያን ሕዝብ እግዚአብሔር ይባርከው። ከጎናችን በመሆን የሀዘናችን ተካፋይ በመሆን ከሌሊቱ 8 ሰዓት ጀምሮ እስካሁን ድረስ ከጎናችን ሳይለዩ አጠገባችን እያጽናኑን አሉና በጣም ደጋግ ወንድና ሴት ልጆች አሉ ኢትዮጵያ ውስጥና በጣም በቃ እስካሁን ከተሰማን ሀዘን ይልቅ እነሱን ባየን ሰዓት ተጽናንተናል።
እነዚህ የተጎዱ ቤተሰቦችን ለመደገፍና መልሶ ለማቋቋም ከአካባቢው የተውጣጡ ኮሚቴዎች ተሰይመው ህብረተሰቡን በማስተባበር ላይም ይገኛሉ።
ጤና ይስጥልኝ። እንደምን አሉ?
ሰላም ነው።
እንግዲህ ክስተቱን ተመልክተናል በአካል፣ እጅግ በጣም አሳዛኝ ነውና እናንተም ይህን በጎ ስራ እንግዲህ ባህላችንም ስለሆነ በዚህ በጎ ስራ ላይ እየተሳተፋችሁ ትገኛላችሁና እስኪ አጠቃላይ የክስተቱ ሁኔታ ምን ይመስላል? በአሁኑ ሰዓት ላይ ደግሞ እናንተ እያስተባበራችሁ የምትገኙት በምን አይነት ሁኔታ ነው? ይህን የማስተባበር ሁኔታ ደግሞ እስከምን ድረስ የምትዘልቁት ነው የሚሆነውና በዚህ ጉዳይ ላይ እስኪ ሀሳብ ስጡበት።
ያው የአደጋው ከባድ ነው። እኛም ራሳችን ሁላችንም ያው አደጋው የተከሰተበት ሰዓት በጣም መጥፎ ሰዓት ነው፣ 8 ሰዓት ነው። በዛዛ ሰው ሁሉ እንቅልፍ ላይ ነው አለ። ግን እንደምንም ብለን በስልክ ተደዋውለን ወጣን። ስንወጣ ይህንን አደጋውን ማስቀረት አልቻልንም። መጀመሪያ ብር ባረግነው የተኙ ልጆች አሉ ቤት ውስጥ፣ ህይወት እንዳይጠፋ ነበር ያደረግነው። ከዛ በኋላ ለማጥፋት የእሳት አደጋ ውሃ መጣ፣ ሌላ ነገርም ተደርጎ ላተርፍ አልቻልንም። ምክንያቱም ከባድ ነበር እሳቱ። 16ቱ ካለው ህንፃ መሳሪያ አለ፣ ምግብ ቤት አለ፣ ሌላ ነገሮች አሉ። ትልልቅ ካፒታል የወጡ ነገር አንድ ማንኪያ አልወጣም፣ ልናወጣም አልቻልንም።
ምክንያቱም አጠቃላይ ግምቱ ምን ያህል ይሆናል የወደመው ንብረት?
134 134 ሚሊዮን 650 ሺህ። ኮሚቴዎች ደግሞ እንቀጥላለን። ምክንያቱም ይሄን መተካት ባንችል እንኳን የሰዎችን መጽናናት እስከሚችሉ ድረስ እንቀጥላለን። ዛሬ እንዳያችሁት ብዙ ነን። የ17ቱም የ16ቱንም ያለ ልዩነት ቦታ ቦታ ላይ አስቀምጠን ነው ኮሚቴ ተሰጥቶ እያደረገ ያለ ነው። አንድ ደግሞ እንቀጥላለን፣ እኛ አናቆመም ብለን ነው።
መልካም፣ እናመሰግናለን።
እንግዲህ በሀገር ውስጥና ከሀገር ውጭ የምትኖሩ፣ ዘውትር ለበጎ ስራ የምትተጉና የማትሰለቹ ውድ ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ በተለመደው በጎ ተግባራችሁ እነዚህን የተጎዱ ቤተሰቦችን እንድታግዟቸው በፈጣሪ ስም እያሳሰብን፣ ከታች በተቀመጠው በጋራ በተከፈተ የኢትዮጵያ ንግድ ባንክ ሂሳብ ቁጥር መርዳትና ማገዝ የምትችሉ መሆኑን ኮሚቴው አሳስቧል።